ቆሮንቶስ መልእክት Sorry፣ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 13 ከ14 ወይም ከ12 ቀጥሎ ያለው ክፍል ላይ።
ሀሳቡን ንገረኝ፣ እኔ ያወጣዋለሁ። ምን የሚል ሀሳብ?
ሀሳቡን ልንገርህ ባጭሩ። ከእውቀትም ከፍለን እንናገራለን ይላል። ሊሳንም ቢሆን ከፍሎ እንደሚናገሩ ተከፍሎ የነበረ ስመጣ ግን ተከፍሎ የነበረ ስመጣ የሚለው ቃል ተከፍሎ የነበረው ስል ምንድን ነው? ተከፍሎ የነበረው ደግሞ በዛ ላይ ፍጹም የሆነ ነገር ያለው መጽሐፍ ቅዱስን ነው ወይስ ኢየሱስ ክርስቶስን ለመግለጽ ፈልጎ ነው እዛ ቦታ ላይ?
Okay፣ በጣም አሪፍ ጥያቄ ነው። Okay፣ ተከፍሎ የነበረው የሚለው ምንን ነው? ከዛ ሙሉ የሆነው ሲባል ምን ነው ሲባል exegetical የሆነውን ክፍሉን በደንብ ካጠናን የሆነ ሰዓት ላይ proposed ሆኖ ነበረ የተለያዩ view ዎች ማለት ነው። Perfect የሆነው የሚለው ለምሳሌ ስታነብ አግኝተህ ከሆነ ፍጹም የሆነው ሲባል gender ይጠናል አይደል? Gender ማለት ለምሳሌ አንድ statement or አንድ አረፍተ ነገር ሲወራ ስም ገብቶ ከሆነ ወይም ባለቤት አመልካች አንቀጽ ገብቶ ከሆነ ያ ነገር አለው ወይ፣ ምንድን ነው፣ ጾታ አለው ወይ የሚለው ነገር ይታያል በጾታ ደረጃ። እና እዛ ክፍል ላይ perfect የሆነው ወይም perfect comes ወይም ፍጹም የሆነው ሲባል by default ምን ነው የምናስበው ፍጹም ይሆናል ሲባል? እስቲ comment ላይ አሳውቁ። ፍጹም የሆነው ምንድን ነው የምናስበው ምዕመናን? ስም አልተጠቀሰም፣ ስም አልተጠቀሰም፣ ግብርም አልተጠቀሰም። ግን perfect የሆነው ሲባል by default ጭንቅላታችን ውስጥ የሚፈጥረው spark የሚያደርገው reality አለ። እውነት ነው። እዚህ ጋር አሁን Jesus Saves፣ ዙሩ፣ ረድኤት፣ ሁላችሁም Peaceful Mind፣ ሁላችሁም ትክክል ናቸው። አጋፔ ጌታ የሚል ነገር ይፈጥራል። አንዳንድ መገለጫዎቹ ስሙን remind የሚያደርጉ ስለሆኑ ማለት ነው። ግን ጌታ ጾታው ምንድን ነው? እሺ፣ ጌታ ጾታው ምንድን ነው? ቢያንስ መጽሐፍ ቅዱስ የነገረን ጾታ ምንድን ነው? ወንድ አይደል?
ወንድ ነው።
እና ወንድ ነው። ወንድ ነው። ደስ ይላል። ጎይ ያ ወንድ ነው እና በወንድ ይጠራል። መጽሐፍ ቅዱሳችን ላይም ክርስቶስን በጾታ ደረጃ ሲያስቀምጥ በወንድ ነው። እርሱ ኃጢአት የለበትም ነው እንጂ የሚለው እሷ አይልም አይደለ? ተመልሶ ይመጣል ነው እንጂ የሚለው ተመልሳ ትመጣለች አይልም። ዞሮ ዞሮ ያ ወንድ ነው። ወንድ ልጅም ተሰጥቶናል ነው እንጂ የሚለው ሴት ልጅም ተሰጥቶናል አይልም። Anyways ያ የሚያከራክር አይደለም። So እዛ ጋር perfect የሆነው ሲባል የሆነው የሚለው የሚያመለክተው ወንድ ነው አይደለ? የሆነው when the perfect comes ሲመጣ፣ አሁን የሆነው የሚለው more of የሆነ ወንድን የሆነችው ስላልሆነ ወንድን የሚያመለክት ይመስላል። ግን በግሪክ ሄዳችሁ ያንን perfect የሚለውን ጾታውን ስትመለከቱ ጾታ የለውም። By the way ሴትም አይደለም ወንድም አይደለም፣ neuter gender ነው። መሀል ላይ ነው ያለው። ሴትም ወንድም አይደለም፣ neuter ነው። Neutral፣ neither ወንድ nor ሴት ማለት ነው። Okay፣ ለዚህ ነው የብጥብጥ ማዕከልም የሆነው፣ ያ ክፍል የብጥብጥ ማዕከልም የሆነው ለዛ ነው። ምክንያቱም መጽሐፍ ቅዱሳችን ክርስቶስ ኢየሱስን በወንድ ጾታ ስለሆነ የሚጠራው እዛ ጋር perfect የሚለው or ፍጹም የሚለው ደግሞ ወንድ ጾታን አያመለክትም፣ even ሴትንም አያመለክትም። ስለዚህ ወንድም ሴትም ያልሆነው ምን ይሆናል ፍጹም የሆነ ሲባል መጽሐፍ ቅዱስ ነው የሚል propose ተደረገ ማለት ነው። ወይም the completion of the New Testament canon or የአዲስ ኪዳን ቀኖና መጠናቀቅን ነው ያ ክፍል የሚያሳየው። ስለዚህ ያ ሲጠናቀቅ እነዚህ በግማሽ በግማሽ የተባሉት በሙሉ መልእክቶቹ ሲሰበሰቡ፣ እዛም እዚህም የተቀመጡ የሐዋርያቱ መልእክቶች፣ ወንጌላቱ ሰብሰብ ሲሉ ተከፍሎ የነበረ ቆሮንቶስን ብቻ ነው የምናውቀው። ስለዚህ ተከፍሎ ነው ያለው። ኤፌሶንን ብቻ ነው የምናውቀው። ስለዚህ ተከፍሎ ነው ያለው። ራእይን ብቻ ነው ተከፍሎ ነው ያለው። ስለዚህ ሁሉ አንድ ላይ ሲያልቅና ሲጠናቀቅ ተከፍሎ የነበረው ይሻራል ነው። በቃ ግማሽ ነገር የለንም፣ አሁን ሙሉ ነገር ይኖረናል የሚል አይነት በጣም ግምጭጭ ያለ theological understanding አለ። በተለይ አንዳንድ cessationist ኦች still now argue ያደርጋሉ በዛ way። Cessationist ኦች ማለት እነዚህ miraculous የሆኑ የኃይል ስጦታዎች አቁመዋል ብሎ የሚያምኑ፣ እኔም አለሁበት እዛ ውስጥ፣ ግን ይሄኛውን argument line አልከተለውም እኔ ብዙ የሚያስኬድ ስላልሆነ ማለት ነው። ምክንያቱም አንድ ቆሮንቶሳዊ ይሄ መጽሐፍ ቆሮንቶሳዊ ሳይሆን by the way ቢቆጠሩ 50 ሰዎች or 40 ሰዎች አይሞሉም። ያ የቆሮንቶስ መጽሐፍ የተላከላቸው ደብዳቤ የተላከላቸው ሰዎች ማለት ነው። 50 አይሆኑም። ኢየሱስ ወንድም ሴትም አይደለም ነው ያልከን ይላል። እስቲ ከግማሽ ገባ። ሌሎች comment እንዳታደርጉ። ይህን comment የጻፍከው ሰው በውስጥ ማውርተናል። እስቲ ሙሉ አልሰማውም ከግማሽ ነው የሰማሁት ብለህ ጻፍ comment ላይ። ሌላ ጊዜ ከግማሽ ቆርጣችሁ የሰማችሁ ሰዎች comment አታርጉ። በቃ የሆነ picture እስኪያዝላችሁ ድረስ ቁጭ በሉ፣ ዝም በሉ። ዘላችሁ ከመሀል የገባችሁ ሰዎች or ነገሩ ከተጀመረ በኋላ የገባችሁ ሰዎች ሴትም ነው ወንድም አይደለም ሴትም አይደለም ነው ያለው እንዴት ሊል ይችላል? ቆይ እስቲ ልስማው ብላችሁ ተረጋግታችሁ ጠብቁ። ነው ያልከው ይላል እዚህ ጋር። እንደው አንተ ዝም ብለህ ስታስብ የምል ይመስልሃል ዶክተር? አዎ ከግማሽ ነው የሰማሁት። ጎበዝ። ስለዚህ ከግማሽ እንደሰማ ሰው እንደዚህ አይነት comment አታርግ ሌላ ጊዜ። So argument ኡ ያ አለ ነው completion of New Testament። ያ እኔም አያስኬድም። የሆነ ሰዓት ላይ እኔም entertain አድርጌው ነበረ፣ የሚያስኬድ መስሎኝ በሱ መንገድ check አድርጌው ነበረ። Exegetical አካሄዶች or እነዚህ በጣም ፍታትያዊ የሆኑ አካሄዶች ያን ክፍል በዛ መንገድ እንድትፈቱ የሚያደርግ የለም። በተለይም አንደኛው perfect የሆነው ሲመጣ okay፣ ጾታውን feminine ም masculine ም አላረገም። ስለዚህ feminine ም masculine ም ያልሆነ መጽሐፍ ቅዱስ ነው የሚሆነው። It ተብሎ ሊጠራ የሚችል or neuter gender ተደርጎ መካከል ላይ ያለ ጾታ ተደርጎ ሊጠራ የሚችለው መጽሐፍ ቅዱስ ነው። ስለዚህ የመጽሐፍ ቅዱስ መጠናቀቅን ነው ያ ክፍል የሚያወራው የሚለውን argument substantiate ማያረገው ብዙ ማያስኬደው አንደኛ ቆሮንቶሳውያን እነዛ 40ና 50 ሰዎች፣ 40ና 50 ሰዎች ያን መልእክት ሲቀበሉ ገና ዕብራውያን እንደሚጻፍ ምናምን ነው የሚያስቡት። የሆነ perfect የሆነው ሲመጣ የሚለውን ዕብራውያን ገና እንደሚጻፍ ነው የሚያስቡት። ዮሐንስ ወንጌል ገና እንደሚጻፍ ነው የሚያስቡት። የእነሱ understanding ምን ነበረ? And ሐዋርያው ቅዱስ ጳውሎስ ደግሞ ምን understand እንዲያደርጉ ጭምር ነው እየነገራቸው ያለው። መቼስ የማይገባቸውን ነገር አይናገርም እና ሉቃስን መጽሐፍ ነው ወይ ሮሜን መጽሐፍ ነው ወይ እየተወራ ያለው፣ ቆላስይስን፣ ተሰሎንቄን መጽሐፍ ነው ወይ የሚለውን ነገር ስናመጣ sense አይሰጥም። እዛ ጋር ያለውን የብሉይ ኪዳን ምንድን ነው የቀኖና መጠናቀቅ ነው የሚለውን ነገር ስናመጣ አይመጣም፣ sense ኡ አይመጣም። Argue ለማድረግ እስከሆነ ድረስ ልትሄዱ ትችላላችሁ። እስከሆነ ድረስ መሄድ ይቻላል። ግን የሆነ ቦታ ላይ stuck እናደርጋለን። ጸጥ የምንልባቸው ቦታዎች አሉ። So perfect የሆነው የሚለው more exegetically ደግሞ የሚያስኬደው ክርስቶስን second coming ነው፣ ዳግም ምጽአቱን የሚያሳይ ነው። So generally የአንደኛ ቆሮንቶስ ምዕራፍ 13 ላይ ያለው እነዛ የኃይል ስጦታዎች የሚባሉቱ የሚያቆሙበትን ጊዜ የመናገር ፕላን ነው ወይ ጳውሎስ እዛ ቦታ ላይ ያለው እየተናገረ ያለው? በዚህ ሰዓት ላይ ያቆማሉ፣ በዚህ ሰዓት ላይ አያቆሙም፣ በዚህ ሰዓት ላይ ይቀጥላሉ የሚል አይነት ቴዎሎጂ እየሰራ ነው ወይ ሲባል no። ምዕራፍ 13ን በሙሉ ካያችሁ እየተወራ ያለው ፍቅር ይበልጣል ነው። ትክክለኛ አይደለም? ከሌሎች ስጦታዎች በሙሉ ወይም ፍቅር ከሌላችሁ ሌሎች ስጦታዎች በሙሉ cripple ናቸው፣ ሽባ ናቸው። ያለ ፍቅር የትኛውም የሚበልጥ ስጦታ ተብሎ ሊወራ የሚችል ነገር የለም። የሚበልጥ ስጦታ ለዘለዓለም የሚቀጥል እምነት፣ ፍቅር፣ ተስፋ ነው። Then even እምነትም ተስፋ ያደረግነውም ነገር ሁለቱም ተስፋ የተደረገባቸውና የታመነባቸውን ነገር ሲያገኙ ያቆማሉ። ፍቅር ግን ለዘላለም ጸንቶ ይኖራል። አንደኛ እግዚአብሔር ባህሪም ስለሆነ ምንነቱም ማንነቱም ስለሆነ ማለት ነው። አዴላ አማን አዴላ ማለት በእኛ እንደዚህ ሲያስነጥሳችሁ አዴላ ነው የሚባለው። I think በአማርኛ ይማርህ፣ ፈረንጆቹ ደግሞ bless you ይላሉ። በእኛ አዴላ ነው ወንድ ውለድ። ለዛ ነው የኛውን የወሰድኩት እኔ። አሜን ተቀብያለሁ። አዴላ ወንድ ውለድ ማለት ነው። Anyways, let's go። ስለዚህ ምንድን ነው እየተወራ ያለው እዛ ቦታ ላይ ሲባል Is the advent of the second advent of Jesus Christ ነው የክርስቶስን ዳግም ምጽአት ነው ያ ክፍል የሚያወራው፣ ዳግም ምጽአትን ነው የሚናገረው ነው ሀሳቡ ያ ነው። Okay፣ እንደዛ ከሆነ ስለዚህ እነዛ ነገሮች ይቀጥላሉ ማለት ነው። Power gift ኦች ይቀጥላሉ ማለት ነው የሚሆነው የሚል backup እንትን ይመጣል ነው። መጽሐፍ ቅዱሳችን ላይ ግዴታ something ይቀጥላል or የሆነ forever ነው ተብሎ ተወርቶ ግዴታ forever አይሆንም። Forever አይሆንም። ለምሳሌ የክርስቶስ መምጣት ነው። በቃ አንደኛ ቆሮንቶስ ምዕራፍ 13 ላይ ቁጥር 13 ከ8 እስከ 13 ውስጥ ባለው perfect የተባለው ክርስቶስ ነው። ሌላ ምንም theological proposition ብንሰራ አይመጣም sense ኡ እዛ ቦታ ላይ ሌላ ነገር ካስገባን አይመጣም። Okay፣ አይመጣም። እሱ ነው። ያ መሆኑ ግን አሁን ላይ modern tongue ኦች፣ modern ኡን ተው፣ even በሰዓቱ የነበረው ትክክለኛው እኔ ማምነው ማለት ትክክለኛው ትንቢት፣ ትክክለኛው ልሳን፣ ትክክለኛው እውቀት የተባለው እሱ ይቀጥላል እስከ መጨረሻ ክርስቶስ እስኪመጣ ድረስ ይቀጥላል የሚል argument እንድንሰራ ያደርገናል ወይ ነው ጥያቄው። አያደርገንም ነው። አያደርገንም። አይ ያደርገናል ከተባለ ያው መሬት ላይ ያለው ማየት ነው፣ check ማድረግ። Okay ቀጥሏል። አዎ እኔ ነኝ የተሳሳትኩት፣ or እንደዚህ የሚያምኑ ሰዎች ናቸው የተሳሳቱት። ስለዚህ practical አድርገን እንየው። ስለዚህ ቆሮንቶስ ላይ እየተወራ ያለው ነገር እውነት ነው፣ እዚህ ጋር እየሰራ ነው የሚለውን ነገር check እንድናደርግ ስለሚረዳን ማለት ነው። Okay፣ ታዲያ እንዴት ነው ሲባል ለምሳሌ comment ላይ ቶሎ ጻፉልኝ፣ ቀላል ጥያቄ ስለምጠይቃችሁ። ክርስቶስ እንደ መልከ ጼዴቅ ሹመት ለዳሽ ካህን ነው። ጻፉልኝ። ክርስቶስ እንደ መልከ ጼዴቅ ሹመት ለዳሽ ካህን ነው። ዘላለም ካህን ነው። ጎበዝ ጎበዝ። እሺ ጎበዝ ናችሁ። ለዘላለም ሁላችሁም መልሳችኋል። Okay፣ እንቀጥል። እሺ መልሳችኋል፣ ሁላችሁም በትክክል መልሳችኋል። ስለዚህ ወደ ሁለተኛው ጥያቄ እንሂድ ማለት ነው። የዘላለም ካህን፣ okay፣ ለዘላለም ካህን ነው። እውነት ከትንሣኤ በኋላ፣ ከእኛ ትንሣኤ በኋላ፣ እውነት ፍጻሜ ሁሉ ነገር ካገኘ በኋላ፣ ወደዛኛው ዘላለም ከገባም በኋላ ኢየሱስ ክርስቶስ እያማለደ ይቀጥላል። ሁሉ ካለቀ በኋላ፣ እሱ ዳግም ምጽአቱ ከሆነ በኋላ እያማለደ ይቀጥላል? አይቀጥልም። አይቀጥልም። ሁላችንም የምናውቀው ነው። ያቆማል by the way። ምክንያቱም ለአማን ድካም ከዛ በኋላ መጸለይ or ለአማን ድካም መማለድ አይገባውም። ለምን ሲባል perfect ወደሆነች ዓለም፣ ኃጢአት የሌለባት፣ ጽድቅ ወደ ነገሰባት ወደዛች ዓለም ስለምንገባው። ግን እኮ ለዘላለም ነው አይደለም? ለዘላለም ነው አይደለም? ለዘላለም ነው አይደለም የሚለው? ለዘላለም ይልና ግን ሲመጣ ያቆማል፣ ያቆማል። ዘላለም አይደለም። ለዘላለም ብሎ ይሄ ነው የምናመጣው argument practically ምድር ላይ ያለውንም ስለምናይ ማለት ነው። Yes, second coming ኡን ነው የሚያወራው። አንደኛ ቆሮንቶስ ምዕራፍ 13 ላይ ያለው perfect የሆነው ሲመጣ or ፍጹም የሆነው ሲመጣ የሚለው second coming ኡን ነው። Second coming ኡን መሆኑ ግን ወይም ዳግም ምጽአቱን መሆኑ ግን የግዴታ እነዚህ ነገሮች አሁን ይቀጥላሉ የሚል argument፣ አሁንም አሉ የሚል argument እንድንመሰርት አያደርጉም። ክርስቶስ ለዘላለም እንደ መልከ ጼዴቅ ሹመት ካህን ነው። ነገር ግን እውነታው ሲታይ ለዘላለም አይደለም። ሲመጣ ያቆማል። ዛሬ ቢመጣ ምልጃ ዛሬ ያቆማል። ግን ለምን ተብሏል? ለዘላለም ተብሏል። ምንን ያሳያል ሲባል long aion የሚል ቃል I think እንደዛ ነው ያለው። Long period of time ሊያሳይ የሚችል ነው። Aion የሚለው ቃል አንደኛው ትርጉሙ በገባበት አውድ የተለያየ ትርጉም ሊሰጥ ስለሚችል ማለት long period of time፣ long በጣም ረጅም ጊዜ ዘላለም ተብሎም ሊጠራ ይችላል። And ማለቂያም ጅማሬም ፍጻሜም የሌለው፣ አንተ ከዘላለም ንጉስ ነህ ሲባል የሆነ ጅማሬ ያለው መጨረሻ ያለው ማለት አይደለም። ለዘላለም ነው በቃ without time and space ለዘላለም ካህን ነው። ስለዚህ እዚህ ቦታ ላይም yes, second coming ኡን ያወራል።
Yes, second coming ኡን ያወራል። ነገር ግን ምን አይነት aspect አለው ሲባል አሁን analogy ውን ተመልከቱ። ያኛው ይጠነክራል። እንደውም ይሄኛው ምጽአቱ ብሎ ነው እኛ በመሃል fade away አድርጓል የምንለው። Fade away አድርጓል ብለን እናምናለን። በታሪክ ስንመለከትም የለም፣ በቤተ ክርስቲያን ታሪክ ውስጥ check ስናደርገው የለም። የሐዋርያቱ ላይ የምናየው አይነት ነገር gradually ይሻራሉ ስላለ እየተሻረ ሄዷል ብለን ነው የምናምነው። እየተሻረ ሄዷል ብለን ነው የምናምነው። ስለዚህ church history ም ስናየው bedrock ነው። ምክንያቱም የትኛውም ታሪክ የእግዚአብሔር ታሪክ ስለሆነ በዛ ታሪክ ውስጥ እግዚአብሔር ለቤተ ክርስቲያን ያሰበው ነገር አድርጓል ብለን እናምናለን። እና gradually ያን ነገር ስንመለከት አሁን በቃ literally አሁን ላይ ያለው ፔንቴኮስታል ልምምዶች ውስጥ ያለው አይነት ነገር ሆኖ አያውቅም፣ የለም ነው ብላችሁ ካሰባችሁ እንግዲህ ወስዳችሁ check ማድረግ ነው። ከቆሮንቶስ ጋር እኔም ቁጭ አድርጋችሁ አፋጡኝ መልስ የምናገኝ ይሆናል ማለት ነው። So እንትኑ analogy ውን ተመልከቱ እንዴት እንደሚጠነክር። Okay እኮ ሌሎችም አንድ ላይ እውቀትም የተባሉት በተለይ እዛ ክፍል ላይ እውቀት ተብሎ የተቀመጠው ሐዋርያ ስራ ምዕራፍ 5 ላይ ያለው አይነት ማለት ነው። ሐናንያና ሰጲራ የሽያጩን ገንዘብ እንዳስቀሩ አወቀ ነው አይደለ? አወቀ። ያቺ አይነት እውቀት ማለት ነው። የመገለጥ እውቀት ነው እና ያ ተሽሯል ብለን እናምናለን። እንደሱ አይነት gift ያለው ሰው አለ ብዬ አላምንም። ያው ላይ ሌላ magical የሆነ ነገር ነው እንትን የሚሉት። በቃ እሱን እዚህ አስቀምጠን ይሄ መንፈስ ቅዱሱ ነው ብለው ሰዎች ያሳዩንና ወይም ሐዋርያ ስራ ላይ ምንድን ነው ቆሮንቶስ ላይ ያየነው ነው የሚለውን ነገር ያስቀምጡልንና ከዛ የሆነ ቦታ ላይ እናገኛለን። ተመሳሳዩን እዚያ አንተ ከመንፈስ ቅዱስ ነው ያልከውን the same thing ሳይቀየር ሳይጨመር ሳይቀነስ እናገኘዋለን። ከዚህ የተለየ አሳየኝ ሲባል ማሳየት አይችልም አሁን ላይ ያለው ማለት ነው። Okay, so analogy ውን አንዴ ልንገራችሁና ወደ ሌላ ጥያቄ እንሂድ። Prophet ጸጋ ይባላሉ፣ follow አድርገኝ ይላል። Prophet እኔ follow ለምን አደርጋለሁ? እዛው ራስን ቻል። እሺ፣ ዘለዓለም ብሎ በክርስቶስ ምጽአት ዘላለምነቱ long period ወደሚል ትርጉም ይቀይራል። ዘላለምነቱ ይቆማል እዛ ጋር። ስለዚህ ዘለዓለም የሚለው መምጣቱ ድረስ ብቻ ያለችውን ሀሳብ ነው አይደለ? ያንን ነው የሚያሳየው። ስለዚህ second coming ተናግሯል። ዘለዓለም በመምጣቱ መሀል ላይ ይቆማል። Then ምጽአት እስኪመጣ ድረስ perfect የሆነው እስኪመጣ የተባለው ደግሞ fade away አድርጎ እስኪሄዱበት ድረስ ይቆማል ወይም ይቀጥላል የሚለው ነገር ነው ምናምነው ነው። ስለዚህ እዛ ክፍል ላይ ምንም አክሮባት መስራት አያስፈልግም። It's about the second coming, but it doesn't necessitate ወይም የግዴታ precondition ሆኖ አይመጣም። እነሱ ነገሮች አሁን ቀጥለዋል ለማለት፣ ምክንያቱም መጽሐፍ ቅዱስ ላይም ቃል ተገብቶላቸው ከመሀል የሚቆሙ ነገሮች ስላሉ ማለት ነው። Yep. ሌላውን እንደውም ለእንትን ነው እዛ ላይ ገና ምን መስራት ስላለብኝ እዚህ ጋር ፍንጭ ብቻ ልስጣችሁ። ደግሞ ሌላ ፍንጭ ልስጣችሁ። በእነሱ ቴዎሎጂ ከተኬደ፣ አሁን በምነግራችሁ የነገረ መለኮት system ከተኬደ perfect sense ይሰጣል። እኔ ያን ቴዎሎጂውን ገና ስላላነበብኩና ብዙ እውቀቱ ስለሌለኝ እዛ ላይ ምንም comment አላረግም እንጂ የማውቃትን ያክል አውቃለሁ። Idea ውን አውቃለሁ፣ ምን እንደሚሉ አውቃለሁ፣ ምን እንደሚያምኑ አውቃለሁ። ግን ቴዎሎጂያቸውን በምን አይነት pillar እንደገነቡ still I have no idea። ስለዚህ ብዙ ምላችሁ ነገር የለም። Okay, so preterism የሚባል ቴዎሎጂ ታውቃላችሁ? Preterism የሚባል አላፋውያን አዎ። Preterist ኦች፣ preterism theology ነው። Preterist ያንን ነገር የሚያምን ነውና 70 ዓመተ ምህረት ላይ መጥቷል። በፍርድ የመቅደሱ መፍረስ የክርስቶስ ምጽአት ነው፣ ምጽአት ተብሎ የተወራው የመቅደሱ መፍረስ ጋር የተያያዘ ነው የሚል ቴዎሎጂ ነው። በጣም ጥቂቶች ናቸው፣ evangelical ኦች ናቸው። By the way ነገረ ፍጻሜ ስለሆነ tolerate ይደረጋል። አይመጣም፣ totally በቃ አይመጣም፣ ከዚህ በኋላ total coming የለም የሚል አይነት ነገር ቢሆን ነው ችግሩ እንጂ this is even R.C. Sproul partial preterist ነው፣ የምታውቁ ሰዎች ካላችሁ።
Which is my teacher, I love him the most። እዚህ ጋር ሲመጣ ግን stuck አደርጋለሁ፣ አልቀበለውም፣ አያሳምነኝም። ብዙ እንትኖቹ stuck የሚያደርግበት ቦታ ስላለ። R.C. Sproul giant። እንግዲህ Reformed theology ሲወራ ወይም ካልቪኒዝም የሚባለው ሲወራ ፊት ለፊት የሚመጣ እንግዲህ ከባድ ሚዛን theologian ነው እንደምታውቁት። Half preterist ነው። Full preterist የሚባሉ አሉ፣ half preterist የሚባሉ አሉ። ሜሪ እንደምን አለሽ? እንደዛ የሚባሉ አሉ። Right? በእነሱ ቴዎሎጂ ከተካሄደ perfect sense ነው የሚሰጠው። ይሄ አንደኛ ቆሮንቶስ ምዕራፍ 13 ላይ ያለው እኔ አልቀበለውም እንጂ አሁን ላይ ምንም ሊዋጥልኝ አልቻለም እንጂ እንዳልኳችሁም ደግሞ ገና ብዙ ስለሚቀረኝ ማንበብ ስለሚኖርብኝ ምንም አስተያየት አልሰጥም እዛ ላይ። አጋንንታዊ ነው ብል ደስ ይለኝ ነበረ፣ ግን ያው ስለማላውቀው አጋንንታዊ ነው አልልም። Yeah. ኧረ እንኳንም አያችሁ፣ እንኳንም አያችሁ ዶክተር። ችግሩ እንደ ቆሮንቶስ አይደለም፣ እንደ ሐዋርያ ስራ አይደለም እንጂ ብዙ ሰምተናል፣ እኛም አይተናል ምናምን የሚባለውን ሰምተናል፣ እኛም ያየነውም አለ። But it doesn't give any sense። ችግሩ እሱ እኮ ነው። ስለዚህ ያን ቴዎሎጂ እንትን ካላችሁ በ70 ዓመተ ምህረት መጥቷል በፍርድ የሚለውን ቴዎሎጂ ካያችሁ፣ ስለዚህ 70 ዓመተ ምህረት አካባቢ ሁሉ ነገር አቁሟል ነው የሚሆነው ማለት ነው። ምክንያቱም perfect የሆነው እስኪመጣ ስለሚል መምጣቱ ከ70 ዓመተ ምህረት ጋር የሚገናኝ ከሆነ ስለዚህ እስኪመጣ ነው ስለተባለ ከዛ በኋላ የለም ነው። And ታሪክን ደግሞ ስታጠኑ perfect sense ይሰጣል። የነሱ ነገረ ፍጻሜ ምንድን ነው ይሄ እንትኑ ነው እኔ የማይመጣልኝ ነገረ ፍጻሜያዊ የሆነው premise ኣቸው ወይም ይሄ ያንን ነገር ለማጽደቅ የሚያመጡት ቴዎሎጂያቸው ነው sense የማይሰጠኝ እንጂ ያ ነገር እውነት ከሆነ፣ እነሱ የሚሉበት ነገረ ፍጻሜያዊ አካሄድ እውነት ከሆነ፣ 70 ዓመተ ምህረት ከሆነ እየተወራ ያለው፣ ምጽአት ተብሎ እየተወራ ያለው እንግዲህ 80ዎቹ አካባቢ፣ ያ ማለት ክርስቶስ ከሄደ 40 ዓመት ማለት ነው። 40 ዓመት፣ 50 ዓመት ምናምን በኋላ fade away እያደረገ ሄዷል። የለም፣ ምክንያቱም ክርስቶስ already በፍርድ መጥቷል። ያ ምጽአት ነው እየተወራ ያለው ተብሎ ስለሚፈታ በእነሱ አፈታት ነው። እኔ ይሄን አልቀበለውም፣ በዛም አልሄድም እኔ። Yeah፣ ስለዚህ preterism ን አጥኑ። ፍንጭ ነው የሰጠኋቸው። እኔም ገና ማጥናት ይኖርብኛል። የሚያምኑት ግን ይሄ እንደሆነ አውቃለሁ። እንደዛ ያምናሉ። በእነሱ አፈታት ከተካሄደ perfect sense ነው የሚሰጠው። እኔ perfect sense እንዲሰጥልኝ ብዬ ደግሞ confused የሆነ eschatological view ውስጥ አልገባም። የሆነ ነገር idea ው ተመችቷችኋል ማለት ሌላውን ለማፍረስ ነፃነት ታገኛላችሁ ማለት አይደለም እንጂ if I'm a preterist በነፃነት ነበር። ሄዷል፣ ተኗል፣ ጠፍቷል፣ አየር ላይ እንደተበተነ ነው እያልኩ የፖለቲከኞቹ የተናገሩት ቃል ነው እያልኩ የማውራት ድፍረቱ ይኖረኝ ነበር፣ ግን አልልም እንደዛ። Okay, let's go, let's go። ሌላ ጥያቄ። ስለዚህ idea ሰጥቻችኋለሁ። ግቡና አጥኑ፣ Preterism ን አጥኑ። ነገረ ፍጻሜያዊ እይታ ነው። ክርስቶስ ኢየሱስ በፍርድ የፊተኛውን ዘመን ምንድን ነው ኋለኛውን ዘመን ለማስቆምና ግልጽ ምልክት ለእስራኤል ከዚህ በኋላ ከእናንተ ጋር በዚህ አይነት መንገድ የኪዳን ሕዝብ ምናምን በሚለው ሳይሆን በቤተ ክርስቲያን ነው የሚሄደው የሚለውን ያሳየበት፣ መቅደሱን ያፈረሰበት incident ነው። ማቴዎስ 24ም 25 የሚፈታው፣ ተሰሎንቄ ላይ ያሉትም የአመት ሰው ምናምን የተባለው መቅደሱን ሊያፈርስ የመጣው ኔሮ ነው። ዶሚቲያን ኔሮ ሳይሆን ያ ዶሚቲያን ኔሮ ማለት ነው። እሱ ነው። ስለዚህ በመቅደሱ መካከል ይቆማል የተባለውም እሱ ነው። ቆሟል። አሳማ እንዲያርዱ አስደርጓል። Okay፣ በተቀደሰው ስፍራ እርኩሱ ነገር ቆሞ ባያችሁ ጊዜ የዛኔ አንባቢው ያስተውል። ኪዳኔ አይቻለሁ እኮ ጨቀጨከኝ በጣም በጌታ ማለት በጣም ብዙ ጊዜ ነግሬያችኋለሁ። ሁለት ሶስቴ ጻፉና ይበቃል። እኔ ያለው በደንብ ነው ማየው። መነጽሩን ባላረግም አያለሁ። Okay፣ በቃ ሁለቴ ከጻፋችሁ ይበቃል። በደንብ ነው ማየው። ያለ መነጽሩ ማያለው፣ በመነጽሩ ማያለው። Yeah, that's why እኮ አሁን sense የማይሰጠው ለዛ ነው። Sense የማይሰጠው ለዛ ነው ዴቭ። Okay፣ Live. ለምንድን ነው መሰላል ጋር የምትቀመጠው ያላችሁኝ፣ ያው የከፍታ ዘመን ነው። ለዛ ነው ወደፊት ነው ወደፊት ወደፊት እያለ ነው። ያንን ለማሳየት ጭምር ነው እንደዚህ። እሺ ስራ ምንድን ነው ብሏል ነባ። ህሙማንን መርዳት ነው ስራዬ፣ ህሙማንን መርዳት ነው ነባ። አንተ ስራ ምንድን ነው? Okay። ወንድሞቼ የተባሉት እነማን ናቸው? በክርስቶስ ያሉ ናቸው። ማን ይሆናል? በእርሱ ያመኑ የዳኑ። ወንድም የሚለውም በወጥነት መጽሐፍ ቅዱስ የሚናገረው family member የሆነ ነው። በቃ የዛ ቤተሰቡ አካል የሆነን ነው የሚያወራው። Accountant እና ቁጠራ እዛ ወይ ገንዘብ ምናምን ቁጥር ቁጠራ ምን ሰራለ እዚህ ነው ወይስ tap tap አድርግ። እዚህ ጋር አሁን 37,900 ይታየኛል። ከፍ አድርጋ ትችኛዋን። አጋንንት ይወጣል። አዎ ይወጣል። አጋንንት ግን የት ነው ያዝከው? እ? አገር ጥለህ ልታስሮጣት በምንድን ነው የገባው? በፓንት። ኧረ እሱን አልቀበልልህም። እሱን በጾምና በጸሎት በቅዱሳን ጸሎት ይወጣል። በደንብ ነው የሚወጣው። በደንብ ነው የሚወጣው። ላሳብዳት ነው ፈረሴ ነች። እና ሰይጣን ይዞ ምን መቼስ ዲግሪ አይጭንልህ፣ መቼስ ማስተርስ አይሰጥ፣ PhD አይሰጥ። ካሳበደ ነው ገደል ሊከት ነው መኪና ውስጥ ካስገባ ነው። አረ እንዴ ሌላ ምን ስራ አለው? ላሳብዳት ነው አገር ጥዬ ላስጠፋት። የአሁኑ ጅኒማ እንትን ነው የሚያደርገው ይመስለኛል። አሁን በየመንገዱ ስለሚጨቀጭቁን ባንክ book ለማስከፈት ነው። Book ስትከፍት ነው ያዝኩት ሊል ይችላል። የንግድ ባንክን book ስትከፍት ነው ያዝኳት ሊል ይችላል። እሷ መለፍለፍ ያለባት ምናምን ምናምን እሷ game አትመቸኝም። እሷ መጽሐፍ ቅዱሳዊ ነው ብዬ አላምንም። እሱ እና በጣም አናዶኛል። እንግዲህ አሁን message ገብቷል። ይኸው 5 ብር ቆርጦብኛል ንግድ ባንክ ኪራይ ብሎ ማለት ነው። ጌታ ይገስጻቸው። ምን አጠፋን? እሺ እኛ አስቀምጠንም ጥሩነቱ ቀጣይ ሲቆርጡ ምንም እንትን የሚሉት ነገር አይኖራቸውም። እሺ ይሁዳ አስቆሮቱ ድኗል አልዳነም? በራሱ ጊዜ ምናምን የሚባል የለም። እሺ ምዕመናን የሰራሁትን ቪዲዮ አይታችኋል ወይ? ጥያቄ ለምንድነው የማትመልሱልኝ? Okay፣ አሪፍ እየሄደ ነው። አሪፍ እየሄደ ነው። Repost ብታደርጉ ደስ ይለኛል፣ ብዙ ሰው እንዲያየው ስለሚፈለግ። በክርስቲያን ላይ አጋንንት ይገባል አይገባም? አይገባም። ለዛ እኮ ነው አሁን የጮኸ ምናምን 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 sense የማይሰጠኝ ለዛ ነው። ስለዚህ repost አድርጉ፣ copy link አድርጉ ምናምን ያንን አትርሱ። በጣም በተለይ repost ብሶ እንዲያይ ጓደኞቻችሁ እንዲያዩ ስለሚያደርግ ብታዩት ደስ ይለኛል። Repost ብታደርጉ፣ favorite፣ copy link ምናምን፣ like፣ favorite፣ copy link፣ repost ምናምን። የዘማርያምን አይቻለሁ። እሱ ደስ ይላል። ቀጣይ ላይ እሰራለሁ። እሱን ደግሞ አውርጄ ይዤዋለሁ፣ አውርጄ ይዤዋለሁ። Historical premillennialism sense አይሰጥም። ብዙ ቦታ ላይ አልሞ አልሞ ፎርሿል፣ አልሞ ፎርሿል። Perfect sense እየሰጠኝ ያለው amillennialism ነው ለኔ።
እስቲ አሁን ባለፈው ግርዶሹ ከትላንት ወዲያ የነበረው ላይ ንጥቀት ይኖራል ብሎ ብዙ ሰው እየጠበቀ ነበር። By the way ንጥቀት ይኖራል ብለው እየጠበቁ ነበር ብዙ ሰዎች፣ እንነጠቃለን ብለው ብዙዎቹ predict አድርገዋል። በተለይ prophet ተብዬዎቹ የፈረንጆቹ ምናምን ያ አሁን Jesus is coming ምናምን እና እስቲ ግባና ከመጽሐፍ ቅዱስ አሳየኝ Jesus is life፣ አማኝ ከደከመ አጋንንት ይገባበታል የሚል ከመጽሐፍ ቅዱስ አሳየኝ። የለም። እና ንጥቀት ይኖራል ብሎ ብዙዎቹ የጠበቁ ነበር። Left behind፣ እኛን ጥላችሁ ልትሄዱ ማለት ነው። ኧረ እኛን ጥሎ ሊሄዱ ምዕመናን ውጭ ያሉት በጣም የት እኛን ለማን ጥላችሁ ነው የምትሄዱት? እኛ እኮ እዚህ የአባቶች ድጋፍ amillennialism ም አለው። የአባቶች ድጋፍ ግን ችግሩ historically ይሄ ነው፣ Antichrist ኡ ይሄ ነው። እስራኤልን በተመለከተ ደግሞ 1946ቱን የሚፈቱበት መንገድ እየከሸፈ ነው የመጣው historical premillennialism ላይ ማለት ነው። ያ postmillennialism እንጂ ከሽፏል በቃ። So ለእኔ sense እየሰጠ ያለው ያለሁበትን ሁኔታ በስርዓቱ እየነገረኝ ዛሬን ዛሬን በስርዓቱ እያሳየኝ ያለው theology amillennialism ነው። ለምን ገብተህ አታወራም brother? ና ግባ። ድጋሚ comment ካረክ because we chatted via inbox ዝም አልልህም። ግባና አውራ። ይሁዳ ውስጥ ገብቷል ነበር ይላል እና ይሁዳ ድኖ ነበር እንዴ? ግባና አውራኝ ዶክ። Comment እያየሁ 10 ጊዜ comment መመለስ አልወድም። ጅኒ ያደረባቸው ምዕመናን እንግዲህ አልዳኑም ነበር። ስለዚህ መሆን ያለበት ከዛ moment በኋላ ያለውን የመንፈስ ቅዱስ ፍሬን እያሳዩ በጌታ በኢየሱስ ክርስቶስ ትምህርት እንዲኖሩ ማድረግ ነው እንጂ ድኖ ነበር የዳነ ሰው ይሄ እኮ ነው። አሁን ከልምምድ ተነስተ ይኸው እንዴ የ choir መሪው ላይ አይደለ እንደ አጋንንት የወጣው እናማ በቃ የ choir መሪ ውስጥ አጋንንት ከወጣ የ choir መሪው ደግሞ ድኖ ነበር ብለን ካሰብን፣ ስለዚህ የዳነ ሰው ውስጥ አጋንንት ይገባል። ከምታየው ነገር ላይ ቴዎሎጂ ሰራ ማለት ነው። አያስኬድም። እንደሱ መጽሐፍ ቅዱስ ላይ የለም፣ እንደዛ አይነት ነገር የለም፣ አይገባም። የዳነ ሰው ውስጥ አጋንንት አይገባም። አጋንንት ከገባብህ እና ከወጣብህ ጌታ ክብሩን ይውሰድ፣ ወጥቷል። ከወጣ በኋላ የምታሳየው የህይወት ምልልስ፣ ከአማኞች ጋር ያለ ህብረት፣ ለጌታ ያለ መሰጠት እሱ ነው መዳን አለመዳንን prove የሚያደርገው እንጂ ጅኒ ከገባብህ አልዳንክም ነበር፣ አለቀ። ከዛ በኋላ ምናልባት ህይወት ቀጥሎ ሊሆን ይችላል። አልዳኑም ነበረው፣ አልዳኑም። አጋንንት የወጣበት ሰው በጌታ ነበረ አይባልም። አልዳነም ነበረ። ከዛ በኋላ ያለውን ቁጠሩለት። ከዛ በኋላ ድኗል ብለን ልንቀጥል እንጂ መጽሐፍ ቅዱሳችን ላይ አንድም ቦታ ላይ ዳግም በተወለዱ በዳኑ አማኞች ውስጥ አጋንንት ገብቷል የሚል ነገር እንድንመሰርት የሚያደርግ የመጽሐፍ ቅዱስ ክፍል የለም። እኮ ተመልሶ ይወጣል የሚለው የቱ ጋር ነው ታዲያ ያለው? ለማን ነው የነገረው? የቱ ጋር ነው ያለው? የዳነ ሰው ውስጥ ይገባል ነው ወይ ኢየሱስ ክርስቶስ ያለው? አንድ ሰው ውስጥ እኮ ነው ያለው። አማኞች ውስጥ ወይም ወንድሞች ውስጥ አይደለም ያለው። በክፉ መንፈስና በአጋንንት መካከል ልዩነት አለ። ያው ነው፣ ሁለቱም ራሱ ነው። ቶኒ እንደምን አለ?
ሰላም Prophet ማ።
አሎ አሎ፣ ዘማሪ ቶኒ።
አሎ። እስኪ ማገለጤን ትነግረኛለህ prophet ኣችን።
እሺ ይቻላል።
ሰላም ነው አማ?
አሎ አሎ፣ ቶኒ ይመስገን።
አለ። አይ ትንሽ ጥያቄ ወደ ሌላኛው እሄዳለሁ። እንትን ኢየሱስ እግዚአብሔር ሰውን በአምሳሉ በመልኩ ፈጠረ ሲል ምን ማለት ነው? የትኛው መልክ?
እዛው ቀጥሎ ያለው ቁጥር ምን ይላል? ሰባት ምንድን ነው? 1:27 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ከዚያስ የሰማይ ወፎችን አይደለ በምድር የሚንቀሳቀሱትን፣ ታች ደግሞ የወርድና 28 ምናምን አካባቢ ላይ ከምድርም በታች በባህሮች ውስጥም ያሉትን ምን ይበሉ ይግዙ ይላል።
ይግዙ ይግዙ።
Okay፣ ይሄ ጌትነቱን ማለት ነው። ይሄ መልኩ የሚለው ይሄ መግዛቱ።
መልኩ የሚለው የመግዛት ባህሪው፣ ምክንያቱም እግዚአብሔር ልዑል ገዢ ነው፣ ንጉስ ነው አይደለም? ስለዚህ ያንን የእግዚአብሔርን ልዑል ገዢነትና ባህሪ ተካፋዮች ሆነዋል። እነዚህ ሁለቱ ፍጥረታት ምድር ላይ ለመጀመሪያ ጊዜ የተፈጠሩት አዳምና ሔዋን የሚባሉቱ ያንን የእግዚአብሔርን መልክ ወይም ባህሪ reflect ያደርጋሉ። Theological word አለው እንደውም vice governor፣ ምክትል ገዢ እንደማለት ነው። አዳም ምድር ላይ ምክትል ገዢ ጭምር ነው። እግዚአብሔር የአጽናፈ ዓለሙ ሁሉ ገዢ ነው። የፈጠረው የፍጥረቱ ሁሉ ገዢና ባለቤት አስተዳዳሪ ነው። አዳም ደግሞ በተፈጠረው ፍጥረት ላይ በእግዚአብሔር የተሾመ ምክትል ገዢው ነው። ስለዚህ መልክና አምሳል የሚለው ያንን ባህሪ ለማመልከት ነው የሚለው። በቅርብ አውድ ውስጥ ከመጣ እሱ ነው ያለው።
አዎ እውነት ነው። አሁን ገባኝ። እንትን ይሄ ደግሞ እንትን ከአፈር አበጃኝ ምናምን የሚለውንም እንትን ይሄ ሰው መንፈስ ነው ምናምን የሚለው ስለሚጠቅሱ
እሱ
ሁለቴ ተፈጥረናል።
እኔ ከእነሱ ጋር ገብቼ ባወራ ደስ ይለኛል። የሆነ ሰዓት ላይ የምታስታውስ ከሆነ አንድ ልጅ ጋር ገብተን ነበር አለ እሱ ልጅ አሁንም እንደዚህ አይነት ነገር የሚያምን ልጅ ነው። አሳዝኖኝ ተውኩት። ዩቲዩብ ላይ ራሱ አልጫንኩም። የዛኔ ታውቀኛለህ ቶኒ፣ Debate ገብተን ነበር ከአንዱ መንፈስ ነው ጋር ምናምን ጋር።
ከአንድ ዓመት በፊት ከሆነ አላውቅም። ፌስቡክ ላይ ነው።
አይ፣ ከ2 ዓመትም ሊሆነው ነው መሰለኝ። አሁን ታስታውሳላችሁ ሌሎች ምዕመናን፣ አንድ የጃፒ መንፈስ ልጁ ጋር ገብቼ ነበር። ባራ የሚለው የዕብራይስጥ ቃል ያለን የሌለ ነገርን ወደ መኖር ማምጣት ነው። አንዱ ደግሞ ምን ነበረች formed የምትለው ዕብራይስጥ ቃል፣ እሷን ደግሞ ይጠራና እሱ ደግሞ ካለ ነገር ላይ ማምጣት ነው። ሰውን የገለጸበት ከሌለ ነገር ምንድን ነው ከነበረ ነገር ላይ መልሶ መስራትን ነው። ስለዚህ ሰው መንፈስ ነው። ያን ቪዲዮ አጥፍቶታል። By the way ከ debate ኡ በኋላ አላማውም ይሄ ነው። የ debate ኦች አላማ መሆንም ያለበት ይሄ ነው። አጥፍቶታል ያንን ቪዲዮ መንፈስ ነው ብሎ የሰራበትም ማለት ነው። ለምን ሲባል ከመጽሐፍ ቅዱስ እነዛ ቃላት interchangeably እንዴት እንደመጡ ዕብራይስጡን check ስላደረግን፣ ድጋሚ check ስላደረግን ማለት ነው። So በአጭሩ ይሄ ትምህርት ያላቸው ሰዎች ገና ሙቀት ላይ ናቸው። ገና እንትን በቃ የሆነ ሁለት መጽሐፍት አንብበዋል፣ ሙቀት ላይ ነው ያሉት። በቃ እንደዚህ አይነት ሙቀት ላይ ያሉ ሰዎችን ወደ ቃሉ ፍሪጅ ማምጣት ነው። ቀስ አድርገህ ወደ ፍሪጅ ታመጣና ቀዝቀዝ ይላሉ ማለት ነው። ስለዚህ የተፈጠረው መጀመሪያ መንፈስ ነው፣ ከዛ ሰው ነው። ሁለት መንፈሶችን በምን ቅጽበት፣ ምክንያቱም ስድስተኛው ቀን ላይ ነው የተፈጠሩት ነው የሚለው። ሁለት መንፈሶችን በምን ያህል የጊዜ ዑደት ነው የፈጠረው? ምክንያቱም ሰባተኛ ቀን ላይ አርፏል ይላል። ስለዚህ በአንድ ቀን ነው የተፈጠሩት የሚሆነው። በአንድ ቀን እንደዚህ አይነት ነገር አድርጓል የሚል መጽሐፍ ቅዱስ ክፍል የቱ ጋር ነው ያለው? መንፈስም ነው ብለን እንድናስብ የሚያደርገን መጽሐፍ ቅዱስ ክፍል የትኛው ነው? ምክንያቱም ፈጠራቸው በመልኩ እንደ አምሳሉ ፈጠራቸው ነው የሚለው። ከዛ አይ መልክና አምሳል የሚለው መንፈስን ነው ተብሎ የሚወራ ከሆነ፣ መንፈስን ነው የሚያወራው ተብሎ የሚጠራ ከሆነ፣ ሰው ሆኖ የተገለጡትን I think ዘፍጥረት ምዕራፍ I think 4 ነው 5 ላይ፣ 5 ላይ መሰለኝ፣ የሰውን ደም የሚያፈስ ደሙ ይፍሰስ። ምንድን ነው? የሰውን ደም የሚያፈስ ደሙ ይፍሰስ። ለምን ሲባል ምንድን ነው የሚለው? ምክንያቱም ለምንድን ነው ያመጣው? ምን ብሎ ነው ያመጣው? የሰውን ደም የሚያፈስ በምን ፈጥሮታልና?
በመልኩ።
በመልኩ። አየህ፣ ደም የሚወጣውን አካል ነው በመልኩ የፈጠረው ማለት ነው አይደል?
ያ።
ደም የሚፈሰውን። ስለዚህ በመልኩ እንደ አምሳሉ ፈጠረ ሲባል እዛ ጋር ደም ያለውን ፈጠረ ነው የሚሆነው ማለት ነው። መልስ እናገኛለን ነው የሚሆነው እዛ ጋር። ስለዚህ የእነሱ እንዳልኩ ነው፣ ገና ሙቀት ላይ ናቸው። ቀስ አድርገህ ወደ ፍሪጅ ቤት ትከታቸዋለህ ማለት ነው። በረዶ ቤት ትከታቸዋለህ። ብዙ የሚከብድ አይደለም የነሱ።
ገማንዬ
ጋዲሳ እንዴት ነህ?
ቆሮንቶስ
ጋዴ ወዳጃችን እየተከታተለ ይመጣል እዚህ ቤት እና እንኳን በደህና መጣ ጋዲ። እንቀጥልሽ።
ቆሮንቶስ 1:15 ላይ ያለው ስለ ሙታን ትንሣኤ የሚናገረው ማለት ነው። ሙታን የማይበሰብሰውን ሆኖ ይነሳሉ፣ እኛም እንለወጣለን የሚለው ሙታን የሚለው ሁሉንም ነው የሚያካትተው። ሙታን የሚለው የሚነሱት አዲሱን ማንነት ይዙ።
Yeah፣ ሁሉም ይለወጣሉ። By the way ሁሉም ተለውጠው ይነሳሉ። ከዛ አንዱ ወደ ፍርድ ይሄዳል፣ አንዱ ወደ ዘላለም ይሄዳል። ለዛ እኮ ነው ያንን eternal punishment ይሄኛው ማንነታችን bear ሊያደርግ አይችልም አይደል? ሊሸከመው አይችልም። ግን የእኛ የሚለየው ምንድነው ሲባል ክቡር ስጋውን እንዲመስል ነው አይደለም የሚለው? ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ነው የሚለውና የእኛ የከበረ ነው and ክቡር ስጋውንም ይመስላል። ክቡር ስጋውንም ይመስላል and የከበረም ነው የሚሆነው። እዛ ጋር ሲኮን ግን forever የሚኖር፣ ለዘላለም መኖር የሚችል፣ ነገር ግን በቅጣት ውስጥና በእሳት ውስጥ ሊያሳልፍ የሚችል አይነት nature እንዲኖረው ይደረጋል ነው message ኡ። አለዚያማ ይሄኛው ከሆነ፣ ይሄ የሚቀጥል ከሆነ ይሄማ በ80 ዓመቱ ይሞታል አይደል?
አይ፣ እኔ የገረመኝ እንትን የሚፈረድባቸው በአዲሱ ማንነት በማይበሰብሱ እንትን ወደ ሲኦል መግባታቸው ነው።
እኮ በቃ ለዘላለም bear እያደረጉት እንዲቀጥሉ ነው። Pain ኡን በስርዓቱ እንትን እንዲሉ። የነሱ አሁን ሳነብ ያገኘሁት ምንድን ነው፣ የነሱ only ልዩነቱ በቃ መኖር ይችላል፣ አይሞትም፣ አያረጅም፣ አይሞትም፣ መኖር ይችላል። የእኛ ልዩነቱ ደግሞ ክቡር ስጋውን መስሏል። We don't know ምን እንደሚመስል፣ አሁን ገና ያላየነው ነገር ስለሆነ ምንም define ልናደርገው አንችልም። The only thing ግን ስለነሱ ፍንጭ ማግኘት የምንችለው ቀንና ሌሊት ጥርስ መፋጨት በዛ ይሆናል ነው አይደለ? ትሉ ማይሞትበት፣ እሳቱ ማይጠፋበት። ስለዚህ ያንን bear ማድረግ የሚችል፣ መሞት የማይችል ወይም እንዲህ ብለህ መያዝ ትችላለህ። By the way አሁንም በ if statement ነው የምናስቀምጠው። Philosophical የሆነ ጭቅጭቅ ያለበት ቦታ ነው። ለምሳሌ አዳም ያንን ፍሬ ባይበላ ከአፈር ተሰርቷል። ወደ አፈር መመለስ የሚችል አይነት ተፈጥሮ አለው፣ ባህሪ አለው አይደል? አፈር ውስጥ ከአፈር ስለተሰራ የሰራበትን ነገር ነው እየረገጠ የሚሄደው ሰው ዞሮ ዞሮ አይደል? እኔ አሁን የረገጥኩት አፈር ከሱ ነው የሰራሁት። ስለዚህ በአንድም በሌላም ከዛ አፈር ጋር የሚያገናኝ አይነት ተፈጥሮ አለኝ፣ እኔ ተፈጥሮ አለኝ። ግን ከበላህ ሞትን ትሞታለህ የሚል ነገር ስለተቀመጠ philosophical ነው ብያቸዋለሁ። አሁን አንድ step ቢቀጥል ነው ያቆማለሁ፣ አላወራም እዛ ላይ፣ ፊት ለፊት ያለ ነገር ስለሆነ፣ ፊት ለፊት ያለውን ብቻ ስለሆነ ማወራው። ስለዚህ የረገጠው አፈር አለ። በረገጠው አፈር ከዛ ነው የተሰራው። And ቢሞት ወደዛ ነው የሚገባው። ከዛ element ኦቹ ከዛ ነው የተሰሩት። But at same time ደግሞ ካየ የበላ ቀን ነው ሞትን የምትሞተው ተባለ። ባይበላስ ብለን ብናስብ ምንድን ነው የሚሆነው? መብላት የሚችል፣ መጠጣት የሚችል፣ ቢወድቅ ሊያመው የሚችል አይደለ? ይራባል ብላ ስለተባለ መራብ የሚችል፣ መጠማት የሚችል፣ ግን ምን ማለት የማይችል፣ ቶኒ ገብቶ ከሆነ ባይበላ ነው እያወራን ያለ ነው። ግን ምን መሆን የማይችል? ምን የማይሆን፣ ፍሬውን ባይበላ ምን የማይሆን አይነት ሰውነት አለው?
የማይሞት።
የማይሞት ግን የሚበላ፣ የሚጠጣ፣ ደክሞት የሚተኛ፣ ድካሙ ሲሄድበት የሚነሳ ምናምን አይነት አለው ነው አይደል እያልን ያለ ነው።
Yeah.
ስለዚህ ምን ይሆናል ከተባለ ስለ ቅጣቱ ስናወራ ልክ አዳም ባይበላ ሊኖር የሚችለው አይነት nature ይኖራቸዋል። መልሶ ያንን ያገኛሉ። ከዛ ወደ ቅጣት ይሄዳሉ። አትሞትም።
Okay, so እንትን አዲሱን ማንነት ስለብስ አይታመምም፣ አያመውም፣ አይራብም ብለን እናምናለን አይደለ? እና
ለእኛ ለዳንን አይታመምማ ለዳንን ነው። ያኛውማ እሳት ደህና አድርጎ ይገባል።
ይለበልባል ነው የምትለኝ?
አዎ፣ ጥርስ ማፋጨት እኮ እንግዲህ ጥርስ ማፋጨት ማለት እንደማለት እኮ ነው። ያ ማለት የሆነ ነገር እየነከሰ ነው፣ የሆነ ነገር እየገባብህ ነው እንደማለት ነው።
Okay፣ እኛ እንለወጣለን የሚለው በሕይወት ላሉት ነው።
እንለወጣለን። ያው specifically እኛን ስለሆነ እያወራ ያለው እኛም በህይወት ያለን ሲል የተሰሎንቄ መልእክት እየተቀበሉ ያሉ plus ጳውሎስን ጨምሮ ማለት ነው። ስለዚህ የክርስቶስ final coming ኡ ሲመጣ፣ የመጨረሻው ምጽአቱ ሲሆን በመቅጽበት ኃይል፣ በመቅጽበት አይን ወይም blinking of eye የምትባለዋ ጨፍነን በምንከፍትበት ቅጽበት፣ ለምሳሌ ምጽአቱ አሁን ቢሆን አማን ተለውጧል ማለት ነው። Immediate በቃ ተለውጫለሁ። የቅድሙን አይደለሁም። የቅድሙን አይደለሁም። In a sense color ኤ ይቀየራል፣ or ፀጉሬ ይቀየራል፣ ሰውነቴ ይቀየራል ምናምን አይደለም።
Yeah፣ በቅጽበት አይን ይለወጣል።
በቅጽበት አይን፣ blinking of eye ነው የሚለው። በቃ ጨፍነህ በምትከፍትበት microsecond ውስጥ ትለወጣለህ፣ እንለወጣለን ይላል። እንለወጣለን in a sense ያዙት። አማን ይቀላል ማለት አይደለም። አማን መቼም አይቀላም፣ አይቀላም። በቃ እነዚህ ባሪያ ሆኖ እንደሆነ ይቀጥላል ማለት ነው። እንዲህ ጥቁር እንደሆነ ይቀጥላል። አለቀ። ግን ምን ይሆናል ሲባል አሁን ራሱ ጉንፋን እየከረከረችኝ ነው። By the way ጉንፋኑ ይጠፋል ነው ባጭሩ። እንዲህ ቁጭ ባልኩበት ወገቤን እያመመ ነው ያለው። አያመውም ማለት ነው። አያመውም። Okay, so እነዚህ physical infirmity ዎች በሙሉ even I expect that ራእይ ላይ ያለው ከዛ የበጉ ሰርግ ላይ ምንድን ነው ነው የሚለው? የመጨረሻውን እንትን ሲያወራ እውር ወይም ጎባጣ በዛ የለም ነው አይደለም የሚለው? And አዲሱ ቃል የተገባላቸው ሰውነት ምንን የሚያካትት ነው? አካለ ጎደሎ የሆናችሁ አካላችሁ ይሞላሉ። መስማት የማትችሉ መስማት ትጀምራላችሁ። ማየት የማትችሉ ማየት ትጀምራላችሁ። እነዚህ ሁሉ በአዲሱ ሰውነት or ያ የሚደክም በመድከም የተዘራ ባለመድከም የሚነሳ፣ በመበስበስ የተዘራ ባለመበስበስ የሚነሳው ሰውነት ውስጥ ይሆናል። በዛ መለወጥ መካከል እነዚህ ነገሮች ሁሉ ለእኛ ይመጣሉ ነው። ከዛ ወደ የሚቀጥለው ዘላለም እንገባለን ነው ሀሳቡ። ስለዚህ እኛም በሚመለከት ነው እነሱ የሚያወሩት። ያኛው ተያይዘ በቃ ማትሞት ብቻ ነው የምትሆነው፣ ትገባለህ። ከዛ በኋላ እንደዛ ነው። እሺ።
ቁጥር 50 ላይ ያለውስ?
ምን ይላል 50 ላይ?
ስጋና ደም የእግዚአብሔርን መንግስት ሊወርስ አይችልም የሚል።
ስጋና ደም ሊወርስ አይችልም ሲል ስጋና ደም ያለው አይገባም እኮ አይደለም። ለምሳሌ በምን ትረዳዋለህ መሰለህ እሱን? ለምሳሌ አዎ ሮሜ 7 በደንብ ይገልጸዋል። እኔ ለስጋ የተሸጥኩ ባሪያ ነኝ ይላል አይደል? ለዚህ ለሞት ከተሰጠ ስጋ ማን ያድነኛል? ለሞት ከተሰጠ ሰውነት ማን ያድነኛል? የሚልበት አለ። ስለዚህ ስጋና ደም አይወርስም ሲባል ስጋና ደም in a sense ኋላ በኩል የተወሩትን በተለይ ቁጥር 44፣ 45፣ 46 ላይ ካየ በድካም በብርታት፣ በመበስበስ አለመበስበስ አይደል እያለ ያለው። ስለዚህ መበስበስና ድካም የሚባሉ ነገሮች ምን ላይ apply የሚያደርጉ ናቸው? ምን ላይ የሚፈጠሩ ነገሮች ናቸው? ስጋ ላይ የሚፈጠሩ ነገሮች ናቸው። የሚበሰብሰው ምንድን ነው? ስጋ ነው። በድካም ተዘራ የተባለው ምንድን ነው? ስጋ ነው አይደል? ስለዚህ ስጋና ደም አይወርስም ሲባል መበስበስ አይወርሰውም፣ መድከም አይወርሰውም፣ ማርጀት አይወርሰውም፣ blah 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 ሰውነት ላይ የምታመጣቸው ነገሮች በሙሉ አይገቡም ወደዛ፣ ሁሉም እዚህ ይቀራሉ ነው point ኡ እንጂ ስጋና ደምን አለመያዝ ማለት አይደለም ነው እዛ ክፍል ላይ ያለው። ምክንያቱም በቅርብ ርቀት ነግረዋል ከላይ። እነዚህ ናቸው አሁን ስጋ ማለት። አማን ማለት በድካም የሚዘራ እና የሚበሰብስ ነው። አማን ማለት አሁን spiritual አይደለም or የትንሣኤን አካል አልያዘም፣ በዚያ የተዘራ ነው። ሲነሳ ግን መንፈሳዊ ሆኖ ይነሳል። Which is ክቡር የሆነውን የክርስቶስን ስጋ የሚመስለውን ያንን ወደዛ የተለወጠውን ይዞ ይነሳል ነው። ስለዚህ አይወርስም ስጋና ደም ሲባል የትኛው ነው? ወደኋላ አራት ቁጥሮችም ናቸው check አድርግ። የሚደክመው፣ የሚታመመው፣ በኃጢአት ካልቾ የሚመታው blah blah እነሱ አይወርሱም። እነሱ ሁሉ እዚህ ይቀሩና new man አዲሱ ሰው ግን እሱ ይገባል ነው ሀሳቡ እንጂ ሌላ አዲስ ነገር የለም ክፍሉ ላይ።
አዲሱ ማንነታችንም ስጋና ደም አለው ማለት ነው።
አለው። እንዴ ትቀልዳለህ እንዴ? እርቃን አንሆንም ብሎ የለ እንዴ ጳውሎስ? እርቃን አንሆንም። እርቃን መሆን የሚፈልጉ መንፈሶች አሉ። ግን ጳውሎስ እርቃን አንሆንም፣ በቃ we have flesh and blood ነው የሚለው።
አዎ፣ ራእይ ላይ ራሱ እንትን አሁን ለእግዚአብሔር ጥሪ የሚያቀርቡት ሰማዕታቱ ማለት ነው። የሰውን መንፈስ ይላል እንጂ ሰውን አይልም።
ሰው አይልም። አዎ።
እነሱ
መንፈሶችም ይላል፣ ነፍሶችም ይላል። ለምሳሌ የታረዱ ነፍሶችን ይላል። በሁለቱም interchangeably መጥራት ይችላል። ለዚህ ነው ይሄ trichotomy dichotomy ምናምን የሚባል የሰው ሁለንተና ላይ በሚደረግ ጥናት ላይ ሁለት school of thought ኦች አሉ፣ ጭቅጭቆች አሉ። ነፍስና መንፈሶች የተለያዩ ነው የሚልና አይ ነፍስና መንፈስ አንድ አይነት ነው፣ በተለያየ ስም ይጠራዋል እንጂ አንድ ነው የሚል ጭቅጭቅ ያለው ለዛ ነው። እኔ interchangeably ነው የምጠቀመው። ነፍስና መንፈስ interchangeably ነው Bible የሚጠቀመው። ልክ አሁን የታረዱ ነፍሶች ከዛ የእነሱን ደግሞ መንፈሶች፣ ከዛ ዕብራውያን ላይ ሄዳችሁ ስታዩ ደግሞ ፍጹማን የሆኑ መንፈሶች፣ በሕይወት ያሉትን አይደለም እየጠራ ያለው የሄዱትን ነው። ፍጹማን የሆኑ መንፈሶች ብሎ ሰዎችን ይጠራል። እዚህ ጋር ደግሞ የታረዱ ነፍሶች እያለ interchangeably ይጠቀመዋል። ስለዚህ ያ በሕይወት የሌሉትን ነው እያወራ ያለው።
የሞቱትን ነፍስ እግዚአብሔር ይቀበላል አይደል? ነፍስ ወደ መሬት አትገባም ሁሌም።
አዎ፣ የእንስሳትን ነፍስ ነው እንግዲህ ሰለሞን ወደ ምድር እንደምትወርድ፣ የኛ የሰው ነፍስ ግን ወደ ላይ ወደ ፈጣሪዋ እንደምትሄድ አታውቁምን የሚለው ያንን ነው።
ጻድቅም ቢሆን ያልዳናም ቢሆን የዳናም ቢሆን ነፍሷ ወደ መሬት አትወርድም ነው።
ወደ ታች አገባም፣ ወደ እንትን የለው። ከፍርድ በኋላ ያለውን ነው የምናወራው። ከፍርድ በኋላ ያለውን የምናወራ ከሆነ እናወራለን። ግን generally ስጋም ወደ አፈሩ ነፍስም
ወደ አምላኩ
ወደ አምላኳ ነው የሚለው። ስለዚህ ወደ አምላኳ ትሄድና ቅጣት የሚጠብቃት ከሆነ ወደ ቅጣት፣ የዘላለም እረፍት የሚጠብቃት ከሆነ ደግሞ ወደ ዘላለም እረፍት ነው የምትሄደው ነው።
ያ እንትን የነ አብርሃምንም ሲናገር ነፍሱን ወደ ለአምላኩ ሰጠ ምናምን ስለምን የሁሉንም ዘፍጥረት ላይ ሲናገር Okay። ተባረክልኝ ማን ተባረክ ጸጋ።
Thank you ቶኒ፣ thank you። ሰፊ ሀሳብ ነው የሚያነሳው። እኔ ቁርጥ ቁርጥ እያደረኩ ነው የምመልስለት ለቶኒ። ብዙ ጊዜ አይታችሁ ከሆነ አሁን መጨረሻ አካባቢ ላይ ያነሳቸው point ኦች ብዙ የሚያስወሩ ናቸው። By the way አዎ አዎ ብዬ ያለፍኳቸው ብዙ ያስወራሉ። በአዎ ውስጥ ግን ያው ብዙ የሚያስወሩ ማለት ነው። የምን ቲዩብ እንደምን አለ?
እንዴት ነህ ወንድሜ?
ጊዜ ጠብቀህ ማውራት ማትችል ከሆነ ለምን ገባ guest ላይ?
በጣም ይቅርታሽ።
ሌላ ጊዜ እንደሱ አታርግ።
ማለት የረሳኝ መስሎኝ ነው።
በቃ ገብተህ አስገብቼ ነው ምረሳ። ሌላ ጊዜ ተራ ጠብቆ እያወሩ ያሉ ሰዎች ካሉ Order ን ጠብቀ እንትን እስኪመጣ ድረስ አስወራቸው።
በጣም ይቅርታ።
እኔ አሁን አንተ አለ ብዬ ቶኒን ከማስወራት ወደኋላ አይደለም። በቃ ሲጨርስ ነው የማስወርደው። ከቶኒም በታች ሰው ቢኖር ኖሮ እነሱም እስኪጨርሱ ድረስ ነው ማስወራው። አንተንም እስክትጨርስ ነው ማስወራው። ስለዚህ አትጨርሱም እንዴ ምናምን አትበል። ሀሳብ በጣም የሚበትን ስለሆነ ለሌላ ጊዜ።
እሺ፣ በጣም ይቅርታ።
እንቀጥል።
እሺ፣ አሁን አንተ እንደምትለው ከሆነ አጠር አጠር አድርገህ እንድታብራራልኝ ብቻ ነው የምፈልገው። 12ቱ ሐዋርያቶች አልዳኑም ነበር ማለት ነው መጀመሪያ።
ምን ከሆነ?
12ቱ ሐዋርያቶች አልዳኑም ነበረ። ይሁዳ አልዳንም ቅድም ስትል ነበር።
ምን ከሆነ? የይሁዳ አለመዳን ከአስራ አንዱ አለመዳን ጋር በምንድን ነው የሚገናኘው?
ምን ከሆነ በምን የሚገናኘው ስትል ይሁዳ አልዳንም ነበር፣ አጋንንት ገብቶበታል ይሁዳ ሲሉ አልዳንም ነበረ አልክ።
ስለዚህ 11ዱ የተቀሩት የተቀሩት 11ዱ አልዳኑም ማለት ነው አልከኝ።
አዛታ
የይሁዳ ውስጥ አጋንንት መግባትና የይሁዳ አለመዳን የተቀሩት 11ዱ አልዳኑም በምንድን ነው የሚያስብለው?
ሌላ ጥያቄ እኮ አስከትዬ ልጠይቅ ነው።
ያላልኩትን አስብለህ ነው እንደምቀጥለው?
No፣ አይደለም። ይሁዳ አልዳንም ነበር አልክ ብላል አይደል? እንደዛ።
አዎ ብያለሁ። 12ቱ አልዳኑም ነበር ማለት ነው አለ። ምን አልክ ታዲያ?
እንዴ አንድ ላይ ተመርጠው አንድ ላይ በሚያገለግሉበት ሰዓት ላይ ይሁዳ ብቻ ያልዳነበት ምክንያት ምንድን ነው?
ለሁሉም አንድ አይነት role ነው እንደ የሰጣቸው? አንድ ላይ መርጧቸዋል ማለት ሁላችሁም በአንድ እንትን ነው በአንድ እስትንፋስ ነው የምትንቀሳቀሱት ነው እንደ ያላቸው አንድ ላይ ስለመረጣቸው።
እንደዛ አላልኩም አማኝ።
ስለዚህ ለምንድን ነው ይሁዳ አጋንንት እሱ ውስጥ መግባቱና አለመዳኑ የጴጥሮስ አለመዳን ይሆናል ብለህ ለምን ፈታ? ደግሞ እያስተጋባ ነው ያለው ድምጽ።
የአንተ በአንተ አፈታት ከሄደ እንደዛ ነው የሚሆነው።
እሺ፣ ድምጽ እየረበሸ ነው፣ እየቀዳ ነው ያለው።
በአንተ አፈታት ከሄደ እንደዛ ነው የሚሆነው። ኧረ አይደለም።
የኔ አፈታት እንዴት ነው እንደዛ የሚያስኬደው?
ይሁዳ አጋንንት ስለገባበት አልዳነም አልክ። ተው ጴጥሮስም ገብቶ
እኮ ሌሎች ስለዚህ እንደዛ ከሆነ 12ቱም ላይ አጋንንት ገብቶ ነዋ ታዲያ 12ቱም አልዳኑም ማለት የምችለው። የኔ አፈታት እንዴት ነው እንደዛ የሚሆነው? ሌሎች ላይ አልገባም፣ ስለዚህ ሌሎቹ ድነዋል።
እኮ ጴጥሮስ ላይ ገብቷል።
የቱ ጋር ነው ገባ የሚለው?
የሆነ ክፍል ላይ ቦታው በትክክል ስለጠፋብኝ ነው።
ማቴዎስ 16 ማቴዎስ 17 ነው እያወራ ያለው።
ክርስቶስ ሲገስጸው እናያለን። ውጣ ብሎ።
ማቴዎስ 17 ላይ ሰይጣን ገባበት ጴጥሮስ ላይ አይልም።
ቆይ አንዴ ጠብቀኝ።
ክፍሉን ነግሬ ያለው ገባበት የሚል አውጣና አሳይኝ። እዛ ክፍል ላይ 17 16 አካባቢ ማቴዎስ።
አንድ ሰው ልቀበልና ልውጣ፣ ምሳዬን ልብላበት። አንድ ሌላ በቃ ካልጠየቅኩ ሆዴን ይቆርጠኛል የሚል ሰው ካለ ይግባ።
እሺ፣ እንደዛ ከሆነ እኔ ልግባ። መቼ ትገባለህ?
አውራኝ እንጂ አሁን።
እሺ፣ አይ ልውጣ።
ኧረ እንደ ሌላ ሰው ጨምራለሁ እያልኩ እኔ ልውጣ ትላለህ እንዴ? አንተ ጨርሰህ አንተ ላይ ሌላ ሰው ጨምራለሁ እኮ ነው ያልኩት። ኦ 16 ላይ sorry፣ በጣም ናና brother ይቅርታ፣ ምዕራፍ 16 ቁጥር 23፣ 17 ነው ያልኩት። አለ brother፣ ምዕራፍ 16 ቁጥር 23 ላይ ነው። ና ተመለስ። እሺ፣ እዚህ ጋር ያለውን እናንብብ አንዴ። ውሃ ጠጡ። Okay፣ ጠጡ ውሃ። ይኸው እዚህ comment section ላይ ሜሮን ለጥፋላለች። አንብበውና ሴጣን ገብቶበታል ጴጥሮስ ላይ የሚለውን ፍታልኝ።
እንዴ አንተ ሰይጣን ገብቶበታል የሚለው ቃል በቃል ነው እንዴ የፈለግከው?
እሺ፣ ሌላ ጥያቄ አለ?
No፣ ቃል በቃል ነው የፈለግከው ሰይጣን ገብቶበታል የሚለውን?
ሌላ ጥያቄ አለ ወይ?
የለኝም።
ውረድ በቃ እሺ። ሌላ ሰው ካለ ግቡ። ሌላ ሰው ካለ ውረድ brother፣ ቀስ ብለህ ውረድ። እኔ እንዳላስወርድ ውረድ፣ በቃ ውረድ፣ ጨርሰናል። ውረድ። ጨዋ ሆኜ ነው እኔ አሁን በቤቴ በጣም ጨዋ ሆኜ።
አይ ጥያቄ መልስልኝና ከዛ በኋላ
ኧረ ውረድ። እኔ ደግሞ ሳስወርድ ገፈታትሬ ነው ማስወርደው። በጣም መጥፎ የሆነ እንትን ነው ማስወርደው። Force ነው የምጠቀመው።
አይ
እሺ ውረድ፣ ውረድ፣ ቀስ ብለህ ውረድ። አንዴ ቆይ፣ ይቅርታ ስልክ ላንሳ። ስድስት መጽሐፍ ሁሉ መጥቶልኛል። ጋሽ ያለ እዚህ መሀል ደውሎልኛል ልልህ ነው እንግዲህ እዚሁ confirm ላድርግልህ። አንዴ ቆይ ልጁን ጥያቄ። ስለዚህ እናንተ የ16 23 ላይ እሺ አንተ ሴጣን ያለበትን ነው እንግዲህ ጴጥሮስ ውስጥ አጋንንት ገብቷል ለማለት ይዞ የመጣው። Get out of here, blessed. Yeah, this is the manner, and go and search for the people who preach the gospel with the so-called humble face and humble approach. This is how a man preaches. This is how a man communicates the gospel. You disagree and you don't want to see and hear this a man, go away. Manner አትንገሩኝ፣ መታችሁ manner አትንገሩኝ። እሺ ከታች ወርዶ ምን ይላል? አንተ ሴጣን ስላለው፣ አንተ ሴጣን ስላለው ሴጣን ገብቶበታል ከተባለ ከላይ ተመልከቱ። ጴጥሮስን መልሶ ምን እንዳለው፣ ጴጥሮስን ምን እንዳለው ቶሎ ቶሎ comment አድርጉ። ያቺን ጨዋ ፊት የምትፈልጉ ሰዎች ማለት ነው። መቼም ስለማላሳያችሁ እየቦለኩ ነው ማስወጣችሁ። አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተክርስቲያን እሰራለሁ የገሃነም ደጆችም እሺ yeah, I think የአሮጌው ትርጉም ላይ አንተ አለት ነህ ይለዋል አይደል? አንተ አለት ነህ፣ then በዚች አለት ላይ ቤተክርስቲያኔን እሰራለሁ። አንተ ብሎ አለት ነህ ብሎታል። ስለዚህ ጴጥሮስ የሆነ ድንጋይ ነገር ነው ማለት ነው። ሂድ አንተ ሰይጣን ሲለው ጴጥሮስ ሰይጣን ገባበት or ሰይጣን ሆነ። አንተ አለት ነህ ሲለው ደግሞ ድንጋይ ሆነ። እንደሱ አይደለም፣ እንደሱ አይደለም።
I think እሱን point ላውራና ልጨርስ። ይሄ ጨዋ ምናምን በጣም በቃ የሆነ humble የሆኑ ሲታዩ ራሱ በቃ ይሄ በቃ መንፈስ ያለባቸው እነሱን የምትፈልጉ ሰዎች ሂዱ ሂዱ፣ እነሱ ጋር አትምጡ፣ እኔ ጋር አትምጡ። እኔ እንደዚህ ነው ማወራው፣ እንደዚህ ነው ማወራው። በዚህ መልክ ነው communicate የማደርገው። በዚህ መልክ ነው truth ን የምናገረው። አማን ስትታይ የምትቆጣ ትመስላለህ። በቃ መስሎሃል እንጂ እየተቆጣው አይደለም። እኔ የኔን እውነት አይደለም እያወራ ያለሁት፣ የመጽሐፉን እውነት ነው እያወራ ያለሁት። መጽሐፉ እንደዚህ እያለ ነው ያለው ነው እያልኩ ያለሁት። So ያ ካልተመቻችሁና እንደዚህ ነው ምናምን እንደዚህ ነው እንዳመጡ comment ካረጋችሁ ስለምቦልካችሁ comment ሳታደርጉ የልጅ ሲደብር ምናምን ብላችሁ ቦልካችሁ ውጡ። ምንም የምቀይረው ነገር የለም። በሽምግልናዬም በእርጅናዬም በዚህ መልክ ነው ማወራው ብዬ ነው ማስበው። በዚህ energy ነው ማወራው ሰው። ስለዚህ አማን ምናምን don't do that። በረከት አለ ዛሬ። የበረከት prophet በአንተ በኩል የሚመጣ በረከት እኮ በቃ በጣም ውስጤ እንትን እያለው ነው። Yeah እሺ፣ ስንት ሀሳቦችን ስባርክ ታየዋለህ። ኦ ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ባርከኝ ባርከኝ brother። ሰሞኑን ጎጆ ወጪ ነኝ። እንዲህ ስትባርከኝ ደስ ይለኛል። ካልባረከኝ አለቅህም። ሳቁ እኮ ነው፣ ሳቁ ነው የሚያናደው ተብያለሁ። እዚህ ጋር ደግሞ ስስቅ ነው ደስ የሚለው ይላሉ። ተው ተው፣ ሳቁ ነው የሚያናደው ያሉ ሰዎችም አሉ። እስቲ አሳሳቅ የሚያናደው ሰው አንዳንድ ጻፉ። አይ ደስ ይላል የምትሉ ደግሞ ሁለት ሁለት ጻፉ። ዳልም ደስ ይላልም ያሉ። እሺ አይ አቤላ እና ይሄ ነው በረከቱ፣ ይሄ ነው በረከቱ። አቤላ በረከቱን ለቆብኛል፣ በረከቱን ለቆብኛል። እሺ thank you thank you። በኋላ ትነግረኛለህ ማን ማን እንትን እንዳለ እንደላከ ማለት ነው። ይታይ። ተው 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 ተው። አዲስ ቤት ገባ እንዴ? አይ ልገባ ነው፣ ገና ነኝ። አሁንም check ላረግ ልወጣ ነው። መገናኛ ሄጄ check አርጌ ምንድነው መጽሐፌን ወስጄ መጽሐፌን ከወሰድኩ በኋላ ደግሞ ማያቸው ቤቶች አሉ አሁንም እና በዚህ እውቀት ኦርቶዶክስ መሆን የነበረብህ አለኝ። ይህ እውቀት ስላለኛ እንደ ኦርቶዶክስ ማልሆነው መኮንን ዮሐንስ 6ን already YouTube ላይ አስቀምጫለሁ። ገብተህ check አድርግ። ኧረ ሰፈሬን አልናገርም እኔ። Thank you። ተመልከቱ። እንደ ምዕመናን እኮ ጠላት የለኝም እኔ። ወንድምህ ነው ወይ ብሎ የላከልኝ ፎቶ አሁን እኔን ምን ነው የሚመስለው? አሁን ያው እኔን ይመስላል።
ጌታ ይገስጻችሁ። ጌታ ይገስጽ። ይሄን ፎቶ የላከው ሰውዬ ያው brother ነው ብሎ ልኮልኛል ማለት ነው። ከታች ኧረ ተው ተው። Oh my God, oh my God። ከምዕመናን የት ልሂድ? የት ልሂድ? እሺ mic አያያዙ ቁጭ አሃዱ ሰማን እኮ ማለት ምን ነው እንትን አልከን፣ በጣም ጨቀጨከን። Mic አያያዝ ደስ ይላል። Mic አያያዜም ራሴን ነው የምመስለው፣ እኔ ማንንም አልመስልም። እሺ please እኔ በደንብ እንትን እንዲል ስለምፈልግ okay፣ አሪፍ ሄዷል። 100 favorite አለው። ይሄኛውን ቪዲዮ አሁን የሰራሁት ከምዕመናን ወደ እኔ ጋና ምን እያረክ ነው አንተ? ደምሮ game እንጫወት ልትል ነው? ከደምሮ ጋር ባለፈው ጌታ መልካም ጊዜ ሰጥቶን ነበረ። Okay ጨርሻለሁ። SD please፣ ቀጣይ እናወራለን። 5:17 ነው ደግሞ አውርተናል። በጣም ብዙ ጊዜ ሞት የሚገባው ኃጢአት፣ ሞት የማይገባው ኃጢአት ብለን አውርተናል፣ ደጋግመን አውርተናል። ዩቲዩብ ላይ ፈልጉ እስኪ፣ ዩቲዩብ ላይ ፈልጉ። እሺ አቤሎ ውጣ ከዚህ። የምትፈልገውን እዛ ሌላ ቦታ ሄደህ ፈልግ። ውጣ። I have like 30 minutes to go out. ግባና አውራ። ግባ post። ስልጣን ስጠኝ። የለም ሞልቷል። ስልጣን ያሉትንም ልቀንስ ነው። አሁን አንዳንድ የቦለኳቸውን ሰዎች እግረ መንገዴን walk ሳደርግ እያየኋቸው ስለሆነ እዚህ ማን እንደሚፈታ ማወቅ ስላቃተኝ በመደዳ አስወርድና እንደገና አዲስ ሰዎችን ነው የማደርገው። መብራቲ thank you and copy link ኡን ታዩ thank you። ጨርሰናል። ማን ስልክ ላውራ ስትል ነው የገባሁት። የሻይ ሰዓት ነው እንዴ? አይ ቡና ሰዓት። ሻይ አልጠጣም እኔ ቡና ነው የምጠጣው። እመጣለሁ እኔ። እዛች ጋር ደግሞ እኔ የምቀመጥበት ነበረ። ህፃናት ተቀምጠዋል። ህፃናት ተቀምጠዋል። እዛ ጋር ደግሞ የቀረችው ያቺ ነች እዚሽ ጋር። ይሄ ደግሞ ለቤቱ ቅርብ ነው በጣም እና ድምፄ ደግሞ ይረብሻቸዋል እነሱ። So እዚሽ ጠርዝ ላይ ሆኜ ነው የማወራው። ሌላውም ደግሞ ፎቶ ይላካል። አማን አንተ ነህ ተብዬ ይቻላል። ፍቅሮሽ አቆይ አንዴ የተላከልኝ ፎቶ አለ። እኔ ይሄ እንኳን አንተን ነው የሚመስለው ተብያለሁ። አይ ምዕመናን፣ እሺ ይኸው ይሄማ በ AI የተሰራ ነው። ሲጀመር በ AI የተሰራ ነው። ይሄ እኔን ነው የሚመስለው በእርግጠኝነት። ይሄ ግን ነዋ ይላል። ይሄማ እኔን ነው የሚመስለው በእርግጠኝነት። ይሄ እኔን ነው የሚመስለው። ጭንቅላቱ ከጆሮ ወደ ላይ ትንሽ ገባ ወጣ አለ እንጂ እኔን ነው የሚመስለው። በቃ ይሄ በ AI የተሰራ ነው። በ AI የኔን ፎቶ አስገብቶ የሚመስል እንዲያወጣ ማለት ነው። የሚመስል እንዲያወጣ ተደርጎ እንዴ! በጣም ነው እኔ የሚመስለው። ቆይ እንዴት ነው ይሄ የማይመስለው? ይሄ እንዴት ነው እኔ የማይመስለው? ሌትራ, thank you, thank you, it was so fun. No, anyways ልግባና bombardment ማለት ነው። የቪዲዮ bombardment በላይ በላዩ በላይ በላዩ በላይ በላዩ የአገር ነው የምለቅላችሁ። የአገር ማለት ነው። የአገር አዳፍነው ያስቀመጧትንም ቀስቅሰን እናነሳታለን። Okay፣ እሺ፣ ኢየሱስ ክርስቶስ አምላክና አባት አለው ወይስ የለውም ብለዋል። ነገረ ክርስቶሳዊ ነገረ ድነታዊ ሀሳብ ናት። እነሱ አንድ ናቸው እኮ፣ አያወሩም እንደዚህ አይነት ነገር፣ አንድ ስለሆኑ አያወሩም። እሷንም እንቀሰቅሳለን። እስቲ አንድነታቸውን ያሳዩን ገብተው ቪዲዮዎቻቸውን ድጋሚ እንለጥፋለን። ማን ምን እንደሚያምን ስለሚታወቅ፣ ማን ምን እንደሚያምን ስለሚታወቅ ቪዲዮዎቻቸውን አስቀምጠን እዚህ ጋር እንደዚህ ብሏል፣ እዚህ ጋር እንደዚህ ብሏል፣ ስለዚህ የትኛው ነው ትክክል የሚለውን እናነሳለን። Yeah፣ ይህን ይመስላል። ሄጄ መጽሐፌን ልውሰድ፣ ቤቴን ልፈልግ። ደምሮ ደህና ነህ? እሺ፣ ጸጋና ሰላም ይብዛላችሁ።